አንድ የሆነች ጎጆ ስላለች እንደው ቤት አለኝ፣ ሀብት አለኝ ምናምን ብለህ ትኮራለህ። እኔ እነግርሃለሁ ባዶ ነው።
Wow! በቃ በጣም አስፈላጊና perfect የሆነ ስብከት ይሄ ነው ለኔ።
በዛኛው ቋንቋ ልናገር፣ ሀዋትዬ በጣም ወድሻለሁ። አንቺም ታውቂያለሽ፣ ግን ከአንቺ በላይ የምወደውን አገኘሁ አልኩ።
የሚገርም testimony ነው። በጣም የሚገርም ማለት ነው።
መጽሐፉ የሚለው ዓይን ያላየው ጆሮ ያልሰማው በሰው ልብ ከቶ እግዚአብሔር ለሚወዱት ምን ያደረገው እንጂ ሰዎች እየጎበኙት የሚመጡት ነው ብዬ አላምንም በግሌ።
በጣም የሚገርም አገልጋይ፣ በጣም የሚገርም ማለት ነው።
አይደለም ኢየሱስ ክርስቶስ።
ምንም ምንም ነገር ክፋት የለውም።
እግዚአብሔርን አባትነት ማንም አልሰጠኝም፣ ማንም አይቀማኝም።
የሳሚ እናት ሳሚ ፖፖ ላይ በሚለው content ቷ ትታወቃለች።
ከቦሌ እስከ ፒያሳ ድረስ ሴት ይሸኛል። በማየት ቢሆን ኖሮ በቀን 600 ሰው አግብቶ የፈታ ሰው አለ።
እግዚአብሔርን ቃል ገፍተን የምናደምጠው ነብይ ነው።
ትክክለኛ ነገር የሚያወሩ፣ እንደዚህ የሚገስጹ፣ እንደዚህ እውነትን የሚናገሩ አገልጋዮች ይብዙ። ሰላም ሰላም፣ እንዴት ናችሁ? ወንድማችሁ ጂሚ ቤሪያው በድጋሚ ተከስቶላችኋል። ደህና ናችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማይኬ ወደዳችኋት? አቀማመጧ setup ኣ ምናምን ጽድት ያለች ናት አይደል? 2 ቀናት ምናምን እየዘለልኩ አሁን ደግሞ ለመምጣት እየሞከርኩ ነው። ጥሩ ለውጥ ነው አይደለ? በየ2 ቀኑ እየዘለልኩ፣ አንድ ቀን እየዘለልኩ በሁለተኛው ቀን ነው እንዴ? አይ አይደለም፣ አይደለም። 2 ቀን እየዘለልኩ በሶስተኛው ቀን እየመጣሁላችሁ ነው። Content ኡን በጣም ስለምትወዱትና በጣም ብዙዎቻችሁ በኢንስታግራም፣ especially በኢንስታግራም ምን ሆነ ነው በዩቲዩብ ላይ የጠፋው እያላችሁ እየጠየቃችሁኝ ስላላችሁ አልጠፋም፣ አልጠፋባችሁም፣ እሺ አልጠፋባችሁም። አዲስ እንግዳ ይዤላችሁም እየመጣው ነው ብያችኋለሁ። በባለፈው ቪዲዮአችን ላይ እንግዲህ በጉጉት እየጠበቃችሁ እንደሆነ ተስፋ አደርጋለሁ። ዛሬም እንግዲህ እንደተለመደው የሚገራርሙ ቪዲዮዎችን አስተማሪና specially የዛሬው ቪዲዮ በጣም special፣ እኔም ራሴ በጣም ገርሞኝ ያዳመጥኳቸውን ቪዲዮዎች ነው ዛሬ ላጋራችሁ የመጣሁት። እንደተለመደው እንግዲህ ሁላችሁ ቪዲዮን ከመጀመራችሁ በፊት like አድርጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ቪዲዮአችን።
የማትጸልይ ከሆነ ገንዘብ ባዶ ነው፣ እውቀት ባዶ ነው፣ ሀብት ባዶ ነው፣ ባዶ ነው፣ ባዶ ነው፣ ባዶ ይመስላል ያለ። No, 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 no፣ እኔ አረጋግጥልሃለሁ እንደ እግዚአብሔር አገልጋይ ባዶ ነው። ህይወት ባዶ ነው። ኑሮ ባዶ ነው። ቤት ባዶ ነው። ትዳር ባዶ ነው። ልጆች ባዶ ናቸው። ይመስላል አንተ አለኝ ልት no, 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 no። እኔ በእግዚአብሔር መንፈስ ሆኜ አረጋግጥልሃለሁ ጸሎት የሌለበት ህይወት ባዶ ነው፣ ባዶ ነው።
እንደዚህ ያሉ ስብከቶች በመሀል በመሀል እየገባው ጥቂት ሀሳብ እየሰጠው ቪዲዮን ስለመጨርስላችሁ ማለት ነው። እንደዚህ ያሉ ስብከቶች currently በጣም አስፈላጊዎች ናቸው። እንደዚህ አይነት ትምህርቶች currently በጣም ነው የሚያስፈልጉን even ማለት ነው። እና በብዙዎች ቤተክርስቲያን ውስጥ እንደዚህ አይነት ስብከቶች አሁን እንዴት ልንገራችሁ rare እየሆኑ እየመጡ አይመስላችሁም? እና በጣም አስፈላጊዎች ናቸው። ሰዎች አብዛኛዎቻችን የሚደረግልን ነገር ላይ ነው ትኩረታችን። በቃ የምናገኛት ቁሳቁስ ጥለናት የምንሄዳት ነገር ላይ ነውና ትኩረታችን። እንደዚህ ያሉ ሰባኪያን ቢበዙልን መልካም ነው ብዬ አስባለሁ። ምክንያቱም ሰው አይኑን ከቁሳቁስ፣ ከግሳንግስ፣ ከዓለም ነገር ላይ ያነሳና ወደ እግዚአብሔር ቃል፣ ከእግዚአብሔር ጋር ህብረት ወደ ማድረግ፣ ከእግዚአብሔር ጋር fellowship ወደ ማድረግ ይሄዳል።
አንተ አሁን አንድ የሆነች ጎጆ ስላለች እንደው ቤት አለኝ፣ ሀብት አለኝ ምናምን ብለህ ትኮራለህ። እኔ እነግርሃለሁ ባዶ ነው። ቤት ባዶ ነው። ሀብት ባዶ ነው። እውቀት ባዶ ነው። ኑሮ ባዶ ነው። የሚበላላችሁ የለንም። ድሮ ምን ይወጣል ከማይጸልይ ሰው? የሚበላላችሁ የለንም። ሌሊቱን በሙሉ ስናጠምድ አደርን፣ የለንም። ደግ አደል ኢየሱስ? ኢየሱስ ደግ ነው። መረቡን ወደ ጥልቁ ጣሉት አላቸው እና መረቡን ወደ ጥልቁ ሲጥሉት ሳብ ሳብ ሌሊቱን በሙሉ እኮ እዛው ነው ያደሩት፣ እዛው ውሃ ጋር።
ግን ባዶ ነው መረቡ እና ኢየሱስን አናግሯቸው ሲጥሉት መረቡን መጎተት አቃታቸው። አየህ፣ ጸልየህ ስትወጣ ልትጎትተው የማትችለው በረከት በፊት ይመጣል።
Wow! በቃ በጣም አስፈላጊና perfect የሆነ ስብከት ይሄ ነው ለኔ አሁን ላይ ማለት ነው። Nowadays አብዛኛው የወጣቶች ውድቀት የታላላቆቻችንም ውድቀት እየሆነ ያለው፣ እኔ ቤተክርስቲያን ትወድቃለች ብዬ አላስብም። ምክንያቱም ራሷ ክርስቶስ ኢየሱስ ነው። ግን ደግሞ እኛ ሰዎቹ ግን እንወድቅባታለን። በጣም ነው የምንወድቅባት። ይሄ ሁሉ ደግሞ የሚመጣው ቤተክርስቲያን ውስጥ ያሉ መሪዎች ብዙ በቃ አንዳንድ አካላት ለቤተ ክርስቲያን የሚሰጠው image ትክክል እንዳይሆን፣ ቤተ ክርስቲያን መስጠት ያለባትን የክርስቶስን ትምህርት እንዳትሰጥ እንቅፋት እየሆኑ ያሉ ይመስለኛል። ፓስተር ጻድቁ አብዶ በጣም ልብ የሚነካ ንግግር ነው የተናገሩት። በጣም testimony ያቸውን በጥቂቱ እየሰማው ነበረና በጣም ነው ልቤ የተነካበት፣ በጣም ማለት ነው።
እንደ እናቴና እንደ ነቢዩ መሐመድ የምወደው ሰው አልነበረኝም። እኔ ጓደኞቼ ለካ ተለውጧል እና ከጓደኛዬ ጋር ቆሜ እያወራው አንዱ እስላም ጓደኛዬ ደግሞ መጣና ምን ትሰራለህ ከእሱ ጋር አለኝ። እንዴ ጓደኛዬ እኮ ነው፣ እሱ እኮ ጴንጤ ሆነዋል አለኝ። ሰምቼውም ስለማላቅ ጴንጤ ምንድን ነው አልኩት። አንተ ደግሞ ጥያቄ ታበዛለህ አለ። አይ ግድ የለም፣ ጴንጤ ምንድን ነው? በምን ቋንቋ ነው? ሊነግረኝ ስላልቻለ ያለቅሳሉ አለኝ። ምን ብሎ ነው የሚያለቅሱት አልኩ። ከዛ አሳየኝ ምን ብሎ እንደሚያለቅሱ። ኢየሱስ ብሎ ያለቅሳሉ፣ ኢየሱስ ብሎ ያለቅሳሉ ሲለኝ ይወዱታል ማለት ነው አንተ አልኩ። ይሄ ኢየሱስ የሚባለው በጣም ይወዱታል ማለት ነው። ለምን መሰላችሁ? እኔ ሰለዋት ሲል አለቅስ ነበር። እንደ እናቴና እንደ ነቢዩ መሐመድ የምወደው ሰው አልነበረኝም። እኔ ሁለቱ እንዴት እንዳሰቃዩኝ ጌታን ለመቀበል ከነሱ እንዴት ልላቀቅ እንዴት ልላቀቃቸው? እሳቸውን ትንሽ ተላቀቅኩና እናቴን እንዴት ልላቀቃት? ልጅሽ ጴንጤ ሆነ ተባለች። እናቴም ራሷን ለመግደል ውሃ ውስጥ ልትገባ ሰው የያዛት። ለምን መሰክር አላቅም። ይሄን እንደዚህ ጀምራለሁ ብዬ አላሰብኩም፣ ግን ምናልባት እግዚአብሔር የሚናገራቸው ሰዎች ይኖራሉ እና ሰው ያዛት፣ ተረፈች። በቃ ለእኔ ብቻ አምጡልኝ ልጄን አለች። ምክንያቱም እኔ ከእናቴ ምክርና አፍ አልወጣም። Normally ኃይለኛም ብሆን እናቴን እንትናለ እና ተወሰድኩ እናቴ ጋር። ከዛ ጀመረች። ያው የምታውቀው አለ፣ 9 ወር ተሸክሜ እንደዚህ አርጌ አጥብቼ አንተን ደግሞ በስለት ነው ያገኘሁት። ምንም አራተኛ ልጅ ብትሆንም እና ደረስክልኝ ስልህ ምናምን ስትል ስቅስቅ ብዬ አለቀስኩ። እና በእናቴ እስከ ዛሬ እስከዛን ቀን ድረስ በምታውቀው ካለቀስኩ በሁለት ምክንያት ነው የማለቅሰው። ድሮ እኔ እልህ ሲይዘኝ አለቅሳለሁ ወይም ሲሸነፍ እና የመሸነፍ ምልክት ስለሆነ ሳለቅስ በቃ ስቅስቅ ብዬ አለቀስኩና ላንቺ ብዬ ትቼዋለሁ ለማለት ልክ ካፌ ከማውጣቴ ከኔ ይልቅ እናቱን የሚወድ ለእኔ ሊሆን አይገባውም የሚለው ጥቅስ አይመጣብኝም። ሁለተኛ ዙር አለቀስኩ። እናቴም ግራ ገባት። እናቴ በዛኛው ቋንቋ ልናገር፣ ሀዋትዬ በጣም ወድሻለሁ። አንቺም ታውቂያለሽ፣ ግን ከአንቺ በላይ የምወደውን አገኘሁ አልኩ። እሷ ተራዋን ለቅሷን ቀለጠቻ። ከኔ በላይ ማን ነው ከኔ በላይ? ኢየሱስ ይባላል።
የሚገርም testimony ነው። በጣም የሚገርም ማለት ነው። እና ከአንቺ በላይ የምወደው አገኘው እኮ ምናምን ደስ ይላል። በቃ ኢየሱስ ይባላል። አንድ ሰው
አንዳንድ ሰዎች ይገርመኛል፣ ብቅ ብቅ እያሉ ሄጄ መጣው፣ አይቼ መጣው። የአንዳንድ ሰዎች ያረጀ ነው፣ የአንዳንድ ሰዎች ደግሞ በጣም የተጎሳቆለ፣ የአንዳንድ ሰዎች የሚያምር ኮንዶሚኒየም ይላሉና ኢትዮጵያ ይገርመኛል። መጽሐፉ የሚለው ዓይን ያላየው ጆሮ ያልሰማው በሰው ልብ ከቶ እግዚአብሔር ለሚወዱት ምን ያደረገው እንጂ ሰዎች እየጎበኙት የሚመጡት ነው ብዬ አላምንም። በግሌ ከታየማ ምን ይሰራልኛል? እና ደግሞ አንዳንድ ሰው እዛም ርስት ምናምን ምን ይመስለዋል? 40 60 ኮንዶሚኒየም ምናምን ይመስለዋል። ከሆነማ ይሰለቻል። ቦሌ አለ እሱ። ሰማይ የሚጠብቀን ምን እንደሆነ ታውቃላችሁ? ዓይን ያላየው፣ ዓይን ያላየው ማለት እስካሁን ድረስ ማንም አይቶት የማያውቅ ማለት ነው። ጆሮ ያልሰማው፣ ተነግሮ ተወርቶ በዜና ተበስሮ የማይታወቅ፣ በሰው ልብ ያልታሰበ ማለት architectures አለው የሚል መሐንዲስ ዲዛይን አርጎት የማያውቀው። አሜን አትሉኝም እንዴ? ምን አይነት ነው ካላችሁኝ እኔም እንዳለኝ ግን እርግጠኛ ነኝ።
በነገራችን ላይ ይህንን አገልጋይ ከሰሞኑ ነው ያየሁትኝ እዚህ social media ላይ፣ በጣም ከሰሞኑ ነው የሰማሁትኝና በጣም የሚገርም አገልጋይ ነው። በጣም የሚገርም ማለት ነው። በጣም fact ቷን ነው የሚናገረው። Fact ቷን especially አንዳንድ ሰው ብሎ የሚጀምራት ነገር በጣም ተመችታኛለች። እኔ እንግዲህ ያው አብዛኛው ጴንጤዎች አንተ የሰው ተቃራኒ መሆን ትወዳለህ ይሉኛል እና ይመቸኛል። እኔ ብዙ ሰው የወደደውን ነገር እንደውም ብዙ ትኩረቴን አይስበኝም እና ይሄን አገልጋይ comment ላይ ምን ሲሉት ሰማለሁ፣ ስለ ጽድቅ ስለሰበከ አንዳንድ ሰው ብሎ ስላለ ብቻ ብዙዎች አንዳንድ ሰው አንዳንድ ሰው የምትለው ምንድን ነው አንተ ካለ አንዳንድ ሰው ስብከት የለህም እንዴ ምናምን ነገር ይሉታል እና ሁላችንንም ይበላል። ሁላችንም እሱ የሚሰብከውን ስብከት ወይም እሱ እያለ ያለውን ሀሳብ እየኖሩት ያሉት አንዳንድ ሰዎች ናቸው። ሰው አንዳንድ ሰዎች ብሎ መጥቀስ ግዴታው ነው። ልክ ጴንጤ ተብሎ ሲሰበክ ሁሉም ጴንጤ አንድ አይደለም ትላላችሁ። አንዳንድ ሰው ተብሎም ሲሰበክ nervous ነው የምትሆኑት። አረ አንዱን እንዴ ያዙት። ምንድን ነው ጴንጤዎች መሰረት ያጣችሁት እንዴ? አንዳንድ ሰዎች ለምንድን ነው የምትዋዥቁት እንዴ? ተረጋጉ እንጂ እንዴ! ይሄ የጸራሙ ድራሙ መንፈስ መታወት ከምር የእውነት ቀልድ ውስጥ ቀልድ ነው። ግን ምንድን ነው ምን አጠፋ ይሄ አገልጋይ? Especially አሁን እየተናገረ የነበረው ሀሳብ ላይ ግልጽ እኮ ነው። ሰባተኛ ሰማይ ደርሼ መጣው፣ ሰባት ጊዜ ሞቼ የተነሳው የምትለዋን የባለፈው ይሄ previous ቪዲዮ ላይ አሰምቻቸዋለሁ እና ሰባት ጊዜ ነው ሞቼ የተነሳሁት ምናምን ምናምን ትላለች። አንዳንዱ የሚነሳና መንግስተ ሰማያትን አየው፣ እግዚአብሔር እጅን ይዞኝ ምናምን ሲኦል አሳየኝ ምናምን። According to Bible ግን literally ሰውዬ የተናገረው ነገር ነው ትክክል። አዎ፣ ዓይን ያላየው ጆሮም ያልሰማው። እንዲሁም ይስሐቅ ጸዲቅ ሲዘምር ዓይን ያላየው ጆሮም ያልሰማው በሰው ልብ ከቶ ያልታሰበው ከሊቅ አይምሮም ያለፈው እያለ ይዘምረው ነበር እና በጣም ነው የምወደው ይሄ መዝሙር። በዚሁ አጋጣሚ ልጋብዛችሁ፣ የካፖድ ሚኒስትሪዎች መዝሙር ነው። ይስሐቅ ጸዲቅ ያቋቋመው የዝማሬ team ማለት ነው እና በጣም የሚገርሙ የዝማሬ team ኦች ናቸው። አዳምጧቸው፣ ተጋበዙልኝ። እና ይህ እግዚአብሔር የዘላለምን ሕይወት እንኖርበት ዘንድ በአይን ያልታየ በጆሮም ያልተሰማ ያ imaginary የሆነ እንኳን አይደለም። እኔ አሁን መንግስተ ሰማይ ሲባል የእውነት አይምሮ ውስጥ ራሱ imagine አድርጌው አላውቅም። አይመጣልኝም ምን ሊመስል እንደሚችል። ሰውየው እንዳለው አርክቴክት እንኳን፣ እኔ አሁን ከስዕል ጋር ንክክ ያለኝ ግን ምንም image ስዬ አላውቅም፣ ዲዛይን አድርጌው አላውቅም አይምሮ ውስጥና ከአይምሯችን በላይ ነው። ከአይምሯችን ከአስተሳሰባችን በላይ ነው እና አየን ምናምን እጄን ይዞ ምናምን ቅዠት ነው። ንቁ፣ የእውነት ንቁ በቃ ካላችሁበትና መወሻሸቱ ይበቃናል። በቃ አዎ maybe ናፍቆታችሁ ምናምን በህልም ታያላችሁ። ብዙ ጊዜ እኔ በምናፍቀውን ነገር በህልም አይቼ አውቃለሁ። በጣም ብዙ ነገር ማለት ነው። እከሌን በደበደብኩት ብዬ አሁን የሆነ ሰዓት ላይ ምናምን በጣም ደብድቤው በቃ ምናምን አስከብሬው አይቼ አውቃለሁ። እና ናፍቆት ምኞት አይከለከልም እና ምኞታችሁ በጣም መልካም ሆኖ ሳለ ግን በእንደዚህ አይነት በ spiritual ነገሮች ግን ባንቀላለድ ባንሰካከስ በጣም ጥሩ ነው እና anyways ይህን አገልጋይ scroll ስታደርጉ ሲመጣ አትለፉት። በጣም የጽድቅ አገልጋይ ነው። በጣም ደስ የሚል አገልጋይ ነው። በጣም የእግዚአብሔርን መንግስት የሚያገለግል አገልጋይ ነው። ደስ የሚል specially አንድ አንድ ሰው ብሎ ሲጀምር Scroll እንዳታደርጉ። አብዛኛው ስብከቱ ላይ አንዳንድ ሰው ብሎ ይላል እና በጣም የወደድኩለት ነገር ደግሞ እሱ ነው። Quality ነው በነገራችን ላይ።
ወንድምና እህቶቼ፣ ዛሬ ስለዚህ ፎቶ በጣም የምናወራ አንድ ፎቶ ስለዚህ ፎቶ የምናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔርን ነው፣ ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንዳልቻለ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። ከኢየሱስ ጋር የነበሩት ደቀ መዛሙርት ነበሩ። እነሱ ባለው ጊዜ ካሜራ የለም ወንድሜ። ይሄ በኢየሱስ ላይ የተደረገ አመጽ ነው። ይሄ ፎቶ በብዙሃን ቤት ውስጥ የሚኖር ነውና አንድ ነገር ልንገራችሁ። ይህንን እኔ በ50 ብር ነው የገዛሁት። በ50 ብር ገዝቼው ቤቴ ላይ ሰቀልኩት። እዩት፣ እናንተ እንደምትመለከቱት እዚህ ምስማር ላይና እዛ ምስማር ላይ እዚህም ታች በምስማር መጥቶት 5 ዓመት ካገለገለ በኋላ ከቤቴ ውበት ጋር አይሄድም ተብሎ እዩት፣ እዚህ ጋር ተቀዷል። እንደዚህ ሲቀደድ ወደ ቆሻሻ ጋንዳ ነው የምጥለው። ቆሻሻ ጋንዳ ላይ ጥዬ ምን አደርጋለሁ? ይቃጠላል። እዩት፣ በ50 ብር ነው የገዛሁት። ይሁዳን አስቆሮንቶ ይሁዳ ኢየሱስ ክርስቶስን በ30 ዲናር አሳልፎ እንደሰጠ ሁላችንም እናውቃለን፣ አንብበንም አይተነዋል። ይሄ ስታዳ አሁን ዛሬ በ5 እስከ 5 ዓመት ቤቴ ላይ የተሰቀለው ተበላሽቷል፣ ቆሽሿል ተብሎ ይጣላልና ይቃጠላል። እሺ እኛ ከይሁዳ ምንድን ነው የተሻለ ነገር እያደረገን የተሻለ ነገር እየሰራነው ነገር ምንድን ነው? እኔ በበኩሌ የምለው ነገር ቢኖር ምንድን ነው? ይሄ ኢየሱስ ክርስቶስ አይደለም ነው የምለው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም፣ የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይሄንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት። የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድሜ። ኢየሱስ ክርስቶስ ለእኔና ለአንተ ሞቷል። ለእኔና ለአንተ ተሰቅሏል። ለእኔና ለአንተ ሲቃይ አይቷል። ይሄ ኢየሱስ ክርስቶስ ቢሆን እንደው የኢየሱስ ክርስቶስ ጥላቻና ኢየሱስ ክርስቶስን የማይወዱ ሰዎች ናቸው ይህንን የቀረጹት ማለት ነው። እሺ እስከ 5 ዓመት ያገለገለ ነው የምታቃጥል አንተ እውነትም ለኢየሱስ ክርስቶስ ፍቅር ያለ ነህ? እውነትም ለኢየሱስ ክርስቶስ የምታስብ፣ እውነትም የኢየሱስ ክርስቶስ ፍቅር እየገባ ነህ? ይሄ ኢየሱስ ክርስቶስ አይደለም።
እኔ personally እንደዚህ ያሉ ድርጊቶችን አላበረታታም፣ ግን ደግሞ ስህተት ናቸው አልልም። ይቅርታ አድርጉልኝ፣ ከአንዳንዶቻችሁ ጋር አልስማማም። ጴንጤዎች ተው፣ የሰው ሃይማኖት አትንኩ። መች ነካ እንዴ? መች ነካ? ጣዖትን ከሰፈር አርቀ ማቃጠል ምንድን ነው ነውር የሚሆነው? ጣዖት የሆነብህን ነገር፣ ጣዖት የሆነውን ነገር የተሳለ ማንም ባላየበት ማንም ፎቶ ባላነሳበት ስፍራ ልጁ እንደተናገረው እንደ ጣዖት አስቀምጦ ሲሰግዱለት ስታይ አካባቢ ካየ ማቃጠል መቅደድ ምንድን ነው ክፋቱ? ምንም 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 ነገር ክፋት የለውም። የኔ ምን የስንቱ ጠንቋይ ቤት ስትከርሙ የነበራችሁ ሰዎች እግዚአብሔር በርቶላችሁ ከዛ ጠንቋይ ቤት ስታመልጡ ምንድን ነው የምታደርጉት? የሰጣችሁ ጀበና ካለ ካሽ የሆነ ነገር የሰጣችሁ በቃ የሆነ እንደ ትውስታ የያዛችሁት ነገር ካለ አውጥታችሁ ማቃጠልና መቅደድ መሰባበር ምናምን ነገር ያለ ነው። So ያመለጥንበት ነገር ከሆነ ብንቀደው ምን ችግር አለ? ሲቀጥል ደግሞ አንድ ጥያቄ አለኝ። እዚህ platform ላይ especially በቲክቶክ ላይ ያላችሁ አብዛኛው ጴንጤዎች በጣም ለእናንተ ጥያቄ አለኝ። ለመወደድ ነው ኦርቶዶክሶችም ይውደዱኝ ጴንጤዎችም ይውደዱኝ የማለት ችግር ነው ያለባችሁ ካላችሁ ንገሩን እስቲ። ዝም ብለን ደስ እንዲላችሁ ቪዲዮ እንስራላችሁ፣ እነሱም እኛም ውደዷቸው ብለን እንስራላችሁ። ምንድን ነው double standard የምትሆኑት?
ባለፈው አሁን አንዳንድ ስማቸውን መጥቀስ አልፈልግም። ባለፈው እነዛ ታቦት በታቦት ቀለዱ ተብሎ የታሰሩት ልጆች ላይ አይወክሉንም፣ ያዙ ይልቀቁኝ አላችሁ ተሰብስባችሁ ምናምን ነገር፣ ለስሙ ክርስቲያን TikToker ምናምን ምናምን ትላላችሁ። ተሰብስባችሁ አይወክሉንም እኚህ ምናምን አላችሁ። ወንጌላዊ አማኝ ይሁኑ አይሁኑ በማታውቁበት situation ማለት ነው። አሁን ደግሞ ይሄ ልጅ ይዞ እንደዚህ ይዞ ሲቀደው ምናምን የሆነ ደግሞ vice versa አደረጋችሁት ጉዳዩን። አንዳንድ ሰዎች ከዛ መሀል አንዳንዶቻችሁ ትክክል አይደለም እንደዚህ፣ ቆይ ግን ምን ነው የኛ ሲሆን ነው እንዴ እንደዚህም የሆነው ማለት ደግሞ ጀመራችሁ። ከዛ ለታሰረው እንጸልያለን ምናምን። ተው፣ double standard አትሁኑ። አቋም ካላችሁ አቋም ይዛችሁ ተከራከሩ። ምን ስትሉ ነበረ? ገድላት፣ ድርሳናት፣ አዋልድ መጽሐፍቶች አደባባይ መውጣት ሲጀምሩ ማቃጠል ነበር ስትሉ አልነበር እንዴ? ቢቃጠል ችግር አለው? ለምን? ጣዖት ውስጡ ስለተጻፈ የእግዚአብሔርን ክብር የሚያጎድፍና ትውልዱን እግዚአብሔርን እንዳያውቅ blur የሚያደርጉ ተረታ ተረቶች ውስጥ ስላሉ እስኪቃጠል ድረስ ተመኝተን ነበር አይደለም? እዚህ ጋር ደርሰን double standard አንሆንም። ይሄም ልጅ ያለ አግባብ ነው የታሰረው። ይህም በራሴ perspective ማለት ነው። ምክንያቱም ይህ ልጅ ምን አደረገ ብላችሁኝ ካላችሁኝ ጣዖት ነው ከሰፈሩ ያስወግደው። እግዚአብሔርን አይወክልም፣ እግዚአብሔርን አይመስልም አለ። ትዘባበቱበታላችሁ ወይ አለ። So ጣዖት ነው የቀደደው። እንደውም ቀዶ መቷ ቅጥልጥል ማድረግ ነበረበት። እንዲህ እንዲህ አመዱን መርገጥ ነበረበት በራሴ perspective። ግን ደግሞ የኢትዮጵያ ሕዝብ nervous ስለሆነ፣ የኢትዮጵያ ሕዝብ በሃይማኖት ዙሪያ በጣም ሳይኮሎጂው የተበላ የተመታ ስለሆነ ምን ያደርጋል? ይገደል፣ ይታሰር፣ ዋይታ፣ በቃ እብደት እብደት፣ በቃ የሆነ እኔ እንጃ የትኛው እውነት በማሰር እንደሚገለጥ ባይገባኝም ይልቁንስ ጣዖቶቻችሁ ስሜታዊ እንደሆኑ ነው የሚገባኝ። ሲቀደድ እንኳን ራሱን ማስመለጥ ያልቻለ ስዕል አድኖ ሲሉ ነበረ። እውነት እኮ ነው። በነገራችን ላይ ያ ስዕል እውነት ስዕል አድኖ ከሆነ እግዚአብሔር ለክብሩ ዝም አይልም። ይህ ልጅ እስር ቤት ታስሮ ሳይሆን የሚበቀለው እግዚአብሔር በራሱ መንገድ መቀጣጫ ይሰጠዋል። ግን እግዚአብሔር ይመስገን፣ እግዚአብሔር እንዳናንተ ክፉ አይደለም። Especially በዚህ ዘመን እንዳላችሁ አሳሪዎች ክፉ አይደለም ነው እንጂ ክፉ ቢሆን ኖሮ ስንቶቻችን ባለቅ ማንም በዚህ ምድር ላይ አይኖርም ነበር። እና anyways ይህ ልጅ ያደረገው ነገር ትክክል አይደለም አልልም። ጣዖት ነው ከመንደሩ ቀዶ የጣለው። በጣም ትክክል ነው። ብዙዎቻችን እንደውም ድፍረት ኖሮ ብናደርገው ደስ የሚለኝ ነገር ግን ችግሩ በዚህ ስሜታዊ ህዝብ መሃል፣ በዚህ ሁሉ ስሜታዊ ህዝብ መሃል፣ የሃይማኖት መልክ ያለው ነገር ግን መንፈሳዊ ያልሆነ ስሜታዊ ሰዎች መሃል ግን በዚህ መልኩ ወንጌል መስራትና ጣዖትን ማጥፋት ስለማይቻል ትንሽ ነገሩን complicated ያደርገዋል። እግዚአብሔር ይረዳናል። እግዚአብሔር በራሱ ጊዜ ደግሞ እራሳቸው እየሰበሰቡ እንዲያነዱትና እንዲያቃጥሉት እንደሚያደርግ ተስፋ አደርጋለሁ።
እግዚአብሔርን አባትነት ማንም አልሰጠኝም፣ ማንም አይቀማኝም። እግዚአብሔር ዛሬም አባቴ ነው። እንደውም ከምን ጊዜውም በበለጠ አባትነቱን እየተረዳው ያለሁበት ጊዜ አሁን ነው። እግዚአብሔር ወላጅ አባቴ ነው፣ አጋዤ ነው፣ የሚረዳኝ፣ የሚሳሳልኝ፣ የሚያስብልኝ፣ በምንም አይነት ሁኔታ ውስጥ ሆኜ የማይፈርድብኝ፣ የሚወደኝ አባት እንዳለኝ አውቃለሁ። አባቴ ነው እግዚአብሔር። አሁን ደግሞ ይበልጥ አባትነቱን እየተረዳው ነው።
ይቺ TikToker የሳሚ እናት፣ ሳሚ ፖፖ ላይ ነው በሚለው content ቷ ትታወቃለች። እና እኔ personally አልከታተላትም፣ ብዙም አላያትም። ሰሞኑን ነው አያት የጀመረው እና I think የሆነ ፕሮግራም ላይ፣ no፣ በሆነ ቪዲዮ ይሁን በሆነ ፕሮግራም ላይ ትዝ ባይለኝም ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ምሕረት ስትናገር ሰምቻታለሁ። እግዚአብሔር እንዴት ምን እንዳደረገላት፣ እግዚአብሔር እንዴት እንደረዳት፣ እግዚአብሔር እንዴት እንዳገዛት ስትናገር ሰምቻ አውቃለሁ። I think ፕሮቴስታንት ነበረች ያኔ እና ከቅርብ ጊዜ በኋላ ደግሞ ነጠላ ለብሳ ትልቅዬ መስቀል አንገቷ ላይ አድርጋ ምናምን ምናምን ነገር ደግሞ ወደ ኦርቶዶክስ ሄጃለሁ የሚል ቪዲዮ ሰራች ተብሎ ብዙዎች ሲቀባበሉ ታይቻለሁ። እና እኔ አሁንም ቢሆን ለእናንተ ምክር ያለኝ፣ ለአብዛኛዎቻችሁ ምክር ያለኝ ነገር ምንድን ነው? ለነፍሳችሁ እረፍት አታሳጡት። ነፍሳችሁ ማረፊያ አታሳጧት እባካችሁ። በቃ ተረጋጉ። ነፍሳችሁ እረፍቷን ታገኝ። ጌታ እንዴ አስጨነቃችኋት እኮ ነፍሳችሁ። ተረጋግታ የነፍሷን ጌታ የነፍሷን አምላክ ትፈልግ። ነጠላ በመልበስና ባለመልበስ መሀል ያለ ጉዳይ አይደለም የሃይማኖት ጉዳይ። ልብህ ይቀበል፣ አይምሮ ማሰብ ይጀምር እንጂ ትክክለኛውን ነገር ፈትሸና መርምረ መድረስ በጣም ቀላል ነው። ምክንያቱም ከቅዱስ ቃሉ አያልፍም እውነታው ያለው እውነታ ማለት ነው። እና ከቃሉ ጋር attached መሆን መጸለይ ምናምን ነገር በጣም important ነው ብዬ አስባለሁኝ። ከዛ ባለፈ ግን ሁላችንም ጌታ ይርዳን፣ የቆመ መስሎ እንዳይወድቅ ይጠንቀቅ ብሎ ስለሚል ቃሉ ሁላችንም እግዚአብሔር ይርዳን።
ሚስትን አትልበሺ፣ ረጅም ቀሚስ አርጊ፣ እንዲህ አርጊ፣ አትኳኳይ ምናምን፣ ጸጉሯን እንደዚህ እሳት ያነደዱበት መስላ እንድትወጣ ያደርጋል። በአይኑ ግን እዛ ቦሌ ላይ ቆሞ ከቦሌ እስከ ፒያሳ ድረስ ሴት ይሸኛል። በማየት ቢሆን ኖሮ በቀን 600 ሰው አግብቶ የፈታ ሰው አለ።
በጣም ትክክል ነው። ብዙዎች በአይናችን ውስጥ ያለው ምሰሶ ሳናወጣ ነው በወንድሞቻችን ውስጥ ያለውን ጉድፍ ለማስወጣት የምንጣጣረው እና በጣም ትክክል ነው። Specially በዚህ ጉዳይ ላይ ብዙዎች መመከር አለብን። ትክክል ነው። እግዚአብሔር ይባርክ። ይሄን አገልጋይ እንደኔ የምትወዱት ሰዎች comment ላይ ማለት ነው ስሙን እየጠቀሳችሁ በጣም ነው የምንወድ በሉት። የእውነት በጣም ነው የምወደው።
የእግዚአብሔርን ቃል ገፍተን የምናደምጠው ነቢይ የለም። የእግዚአብሔርን ቃል ቸል ብለን የምንከተለው ግለሰብ የለም። የሃይማኖት መሪም የለም፣ ሃይማኖትም የለም። ልናስተውል ይገባል። የእግዚአብሔር ቃል ቱንቢያችን ነው፣ መለኪያችን ነው። ለዚህ ጀርባውን የሰጠ ሰው ልንገራችሁ፣ አሁንም ቢሆን በጣም ብዙ ሰው መጽሐፍ ቅዱስ ለማንበብ ጊዜ የለውም። ከእግዚአብሔር ቃል ጋር ጊዜ ለመውሰድ ጊዜ የለውም። ጤናማ ትምህርት ለመማር ትዕግስትም የለውም። ቁጭ ብሎም ታግሶ ለመስማትም አቅም የለውም። በጣም ብዙ ሰው ግን በቃ ይሄዳል፣ አየር ይቀዝፋል፣ እየሄደ ይዘላል በየቦታው። ለእንዲህ አይነቱ እግዚአብሔር ይኸው ይላል፣ አሳልፎ ይሰጣል። መቼም እኛ ከእስራኤልም በዛ ዘመን ከነበሩትም ሰዎች የተለየ እነሱም ሰው እኛም ሰዎች ነን። ከአመፃ የሚያተርፈን ወገኖቼ እግዚአብሔርን የምንሰማና የምንፈራ ሰዎች መሆናችን ነው። ይሄንን እናስተውል። ለማንኛውም ሐሰተኞች በእንዲህ አይነት መልኩ እንዲሰሩ እግዚአብሔር አሳልፎ ሊሰጥ ይችላል ሕዝቡን። ፍርድም ጭምር ሊሆን ይችላል። ማስተዋል እንዳትችል ሆነህ ማንም ሲጫወትብህ ኑሮህን፣ ትዳርህን፣ ገንዘብህን ከፍለህ እያጨበጨብክ ትሄዳለህ። በኋላ ደግሞ ከተጭበረበርክ በኋላ መጥተህ እንዲያጭበረበሩኝ፣ እንደዚህ ያደረጉኝ፣ ደፈሩኝ፣ እንዲሰረቁኝ ምናምን ወጥተው እንደገና እዛ ድረስ እኮ መድረስ አያስፈልግም። እድሉ እኮ ነበረ። በጣም የጠራ ነገር እኮ አለው እግዚአብሔር። ከተጭበረበርን በኋላ ተጋግጠን መጥተን እንዲጋጡኝ እንዲበሉኝ ማለትም አያስፈልግም ነበር። ለምን ትበላለህ? መጀመሪያ የእግዚአብሔር ነገር እያለ ወገኖቼ እግዚአብሔር እንስማ፣ ለእግዚአብሔር ቃል እንሸነፍ። ከወንጌል በላይ ምንም ነገር የለም። የእግዚአብሔርን ቃል ወደ ጎን አድርገህ የምትከተለው ሰው ካለ፣ ባለራእይ ካለ፣ ቅዠታም ካለ አብራችሁ ገደል ትገባላችሁ። እግዚአብሔር አሳልፎ ይሰጣል። ይሄንን በደንብ ማስተዋል አለብን። ይሄ ሁሉ ማቶ በቃ እንደ ሰው እንኳ ማሰብ ያቃተው እንደ ሰው ተውት፣ እንደ መንፈሳዊ ሰው እንደ እግዚአብሔር ቃል እሱን ተውት። እንደ ሰው እንኳ ሰው ማሰብ አቅቶት በሁሉ ነገር ይሄ በቃ ጮሌ እግዚአብሔርን ስም የሚጠሩ ኪስ አውላቂዎች እጅ ላይ የወደቀው፣ ቪዛ ፓስፖርት እየወሰደ እዛ እግራቸው ስር የሚያኖረው እንዲሁ ምን አይነት ይሄን አሁን እንደው ለሐሰተኛ ነብይነትም ራሱ እኮ አይበቃም።
እንደዚህ ትክክለኛ ነገር የሚያወሩ፣ እንደዚህ የሚገስጹ፣ እንደዚህ እውነትን የሚናገሩ አገልጋዮች ይብዙልን። በቃ ይብዙልን። እስቲ just receive አድርጉት። የእውነት አሜን በሉ። የእውነት በቃ ይብዙልን። ለምን ቅር ይለናል? ይብዙልን። የእውነት በጣም ይብዙልን። እንዴ እንደውም በዚህ ዘመን የሚያስፈልጉት እነሱ አይደሉ እንዴ? እንደዚህ በብዙ የስህተት አስተምህሮ ትብታብ ውስጥ ያለን በብዙ የታምርና የግሳንግስ የቁስ ፈላጊ እንድንሆን ያደረገን በእንደዚህ አይነት ትምህርት ምልልስ ውስጥ ስለሆንን አይደል? ሰው መማር አለብን። እንደዚህ ግልጽ ግልጹን የሚነግረን፣ እንደዚህ ግልጽ ግልጹን የሚያስተምረን ሰው በጣም ያስፈልገናል።
ክቡር በሆነው በእግዚአብሔር ቃል በዚህ ፈገግ ካላላችሁ፣ አሜን ካላላችሁ፣ ከየት የመጣ መልእክት ነው እናንተን አሜን የሚያስብለው? አረ በጌታ እንደው አሜን በሉ ባካችሁን፣ እንደው አሜን በሉ እንደው ባካችሁን፣ እንደው በምን ልለምናችሁ? እሺ ነው ወይስ ነህምያ እንደተናገረው ጸጉራችሁን እየነጩ አሜን ላስበላችሁ? ፓስተር አዝናለሁ። 6 ወር መከራ አይቼ በእግዚአብሔር ፊት የተቀበልኩት መልእክቴ ለምን ዝም እንዳሉ አሁን እየገባኝ መጥቷል። ለምን እንደሆነ ታውቃለህ ፓስተር? መልእክቱ ከጌታ ስለሆነ ከራሳችን ጉያ ከኪሳችን አውጥተን አሜን በሉ፣ ትቀባለህ፣ ጠረመስክ፣ ተሻገር፣ ካለፈልህ ምናምን የሚል ቢሆን ይሄኔ ወንበርህ ፓስተር ወንበርህ ተሰባብሮ አልቆልህ ነበር። ግን አላውቅም። ከባድ ችግር ውስጥ ነው ያላችሁት። በጣም ከባድ ችግር ውስጥ ነው ያላችሁት። ራሳችሁን ቆም ብላችሁ አስቡ። ጨርሻለሁ። ምንድነው ደግሞ ዛሬ እንደዚህ የደረቁ አጥንቶች ይመስል ጸጥ የሚሉት? ጤና ይስጥልኝ። ሰላም ነህ ወንድሜ? ምንድን ነው አንድ ሰዓት ሙሉ እዚህ መቆም አለብኝ እንዴ? ቢያንስ እንኳን የእግዚአብሔርን ቃል ተሸክሟል አገልጋይ ነው ብላችሁ ለምንድን ነው respect የማትሰጡኝ? ይህን ሁሉ ሰባት ሆነው ተቀብለውኝ አሁን አንድን ሰው መምጣት ያልቻለው አንድ ሰዓት ሊሞላኝ እኮ ነው ከመጣው። ምንድን ነው የኔ ወንድም ችግር አለ? ሳገለግል እንኳን እኮ ምእመኑ አሜን ለማለት እንኳን ፈቃደኛ አይደለም። ምን ቤተ ክርስቲያን እርስ በርስ ችግር አለ ነው ወይስ በመጋበዜ ህዝቡ ደስተኛ አይደለም?
ይሄን አንተ አሁን የሰበከውን ስብከት በሚገርም ሁኔታ ነቢይ መርድ በሚገርም ሁኔታ ገልጦታል። እሱ ብቻ አይደለም፣ የሚገርም የሰጣቸው ምሳሌዎች እንኳን ሳይቀሩ ቃል በቃል ከሱ ስብከት ላይ ኮፒ የተደረገ ነው የሚመስለው። በሚገርም አቀራረብ የቀረበ ስብከት ደግማ አንተ በዚህ አይነት መልኩ ስታቀርብ ጉባኤው እጅግ በጣም ደበረው፣ መሪዎችም እጅግ በጣም ደብሯቸዋል። ለምን ቃል በቃል ምሳሌ እንኳን ሳይቀር እንዴት ኮፒ አድርገህ ትመጣለህ?
እንዲህ ናትና።
ይህን ስብከት ከሰበከ በኋላ እጅግ በጣም ምዕመኑ ተባርከዋል፣ መሪዎች ተባርከዋል። ብዙ ባለሀብቶች ከተባረኩ በኋላ የተባረኩበትን ስብከት እንዲሁ መተው የለብንም በሚል ነቢዩን እስከ ኤርፖርት ነው የሸኙት። መሸኘት ብቻ አይደለም፣ በእጁ 50,000 ብር ለበዓል ብለው ወደ 400 እንቁላል፣ ወደ 2 ኩንታል ጤፍ፣ 2 በግ፣ ለቤቱ የሚያስፈልገውን ተጨማሪ አስቤዛዎችን በሙሉ አሟልተው ባርከውት ነው ኤርፖርት የሸኙት።
በስንት ጾም ጸሎት ጉባኤ ላይ ስናገር ሰምተኛል አይደል? ፊት ለፊት ተቀምጠህ ነበር።
በእርግጥ ይሄ ሊሆን ይችላል።
ስንት ብዬ እሱ እዛ አዲስ አበባ አንድ ካፌ ቀጥሮኝ እሱ አለ እንዴ ሰረቀኝ። እኔ ውሸቴን አይደለም። ይኸውልህ እናቴ ትሙት እናቴ ትሙት ነው የምልህ። እንግዲህ በማን ማለት ከዚህ በላይ
የእግዚአብሔር ሰው መጽሐፍ ቅዱስ ላይ አትማሉ ተብሎ ተጽፏል።
ይሄ ስብከት እኮ አሁን ያገለገልኩት እኮ የራሴ እግዚአብሔር የሰጠኝ የራሴ ስብከት።
እንደዚህም አይነቶች አሉ እያሉ ነውና መልእክቶቻቸው በነገራችን ላይ በጣም ትክክል ናቸው። እኔ ከአንዴም ስንቴ ሰምቻለሁ እንደዚህ አይነት ነገር የተከሰተበት ሰውና በጣም ነው የሰውን ስብከት የሚሰርቁት አንዳንድ ሰዎች። Research በሉት በቃ research ተሰርቶ የሆነ ፕሮጀክት እንደ መስረቅ በሉት እኮ ጌታ በስንት ልመናና በስንት ጾም ጸሎት ያገኘውን ስብከቱን ያገኘውን መገለጡን ሰርቃችሁ ምናምን እናንተ የራሳችሁን ቢዝነስ ታጧጥፉበታላችሁ። ከክፋታቸው ጥግ እና እንደዚህ አይነት ህይወት ውስጥ ያላችሁ እንደዚህ አይነት ምልልሶች የሰው መዝሙር የምትሰርቁ ለራሳችሁ ከጌታ የምትቀበሉት መዝሙር የለም፣ ግን ሰውን ከፍላችሁ ግጥም የምታጽፉ ግጥም የምትገዙ ሰዎችም ስብከት የምትገዙ ሰዎችም ተጠንቀቁ፣ እረፉ፣ እረፉ። ይኸው እኛን ተደብቆ ይሆናል። ይኸውላችሁ ሌባ በባህሪው ማለት ነው። ሌባ በባህሪው ሲሰርቅ ማለት ነው እንዲህ ያያል፣ እንዲህ ያያል እያለ ያያል። ከዛ ወደ ኋላው ዞር ብሎ ያያል። እንዲህ ማየት ግን የለም። እንዲህ ማየት ጀምሩ። እውነቴን ነው የምላችሁ ብዙ ነገር ነው የሚቀየረውና literally በጣም ብዙ ነገር ይቀየራል። እና ስብከት የምትገዙም የምትሸጡም፣ መዝሙር የምትገዙም የምትሸጡም፣ የምትሰርቁ የምታሰራርቁም እረፉ፣ አድቡ።
ብታድቡ ይሻላል። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። እንደተዝናናችሁበት፣ እንደተማራችሁበት እንዲሁም እንደተመከራችሁበት ተስፋ አደርጋለሁኝ። እንደነገርኳችሁ ሀሳብ አስተያየቶች ካላችሁ comment section ላይ መጻፍ ትችላላችሁ። በ next ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ቪዲዮ like ያላደረጋችሁ ሰዎች like አድርጉ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ይሜ ይሜ ይሜ